ኢትዮጵያ ከዓመታት በፊት በአፍሪካ ቀንድም ሆነ በህብረቱ ሀገራት ዘንድ የነበራትን የዲፕሎማሲ ተጽዕኖንና ተሰሚነትን አጥታለች በሚል አንዳንድ ባለሙያዎች ሲናገሩ ይደመጣል። ኢትዮጵያ በአካባቢው ላይ ተጽዕኖ የማሳደሯ ነገር ከጊዜ ወደ ጊዜ ቀንሷል በሚል የሚደመጡት አንዳንድ ምሁራን በየወቅቱ የጀመረቻቸውንና የተግባባችባቸውን ስምምነቶች ከግብ ሳታደርስ እየተወችና በሌላ የስምምነት መድረክ ደግሞ ፈረመች ሲባል ይሰማል ሲሉ እንደ ምሳሌ ያነሳሉ። በኢትዮጵያና በሶማሌላንድ መካከል ከዓመት በፊት የተፈረመውና መቋጫ ሳያገኝ በንጠልጠል የነበረው የመግባቢያ ሰነድ ስምምነት እዚህ ነው ሳይባል ከሞቃዲሾ ጋር ደግሞ በአንካራ አደራዳሪነት ሌላ ስምምነት መፈረሙ ተሰምቷል። ከቀናት በፊት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀደም ሲል የነበረውን የ Africa Union Transition Mission in Somalia ወይንም አትሚስ በሚል የሚታወቀውን የሰላም አስከባሪ ኃይልን African Union Stabilization and Support Mission in Somalia ወይንም አውሰም በሚል ለመተካት ውሳኔ ተላልፏል። በዚህ ውሳኔ ላይ የተገኙት የሶማሊያው ተወካይ ከ12,000 በማያንሰው የሰላም አስከባሪ ኃይል ውስጥ የሚሳተፉና ወታደር የሚያዋጡ ሀገራትን በሚመለከት አምና በህዳር ወር ከሀገራት ጋር ተስማምተናል፣ ተፈጻሚም የሚሆነው በዚያው መሰረት ነው ሲሉ ተደምጠዋል። የኢትዮጵያ መንግስት በበኩሉ ለረዥም ዓመታት አልሸባብን በመታገልና መስዋዕትነት በመክፈል ኖሬያለሁ፣ በአዲሱ ስምሪት ውስጥም ልኖር ይገባኛል ሲል ደጋግሞ ሲሞግት መቆየቱንና የተለወጠ ነገር አሁንም አለመኖሩን ተመልክተናል። ለመሆኑ በአሁኑ ወቅት ኢትዮጵያ በአፍሪካ ቀንድ ያላት ሚናና ተሰሚነት ምን ደረጃ ላይ ይሆን? የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት
ኢትዮጵያ በተለይ በአፍሪካ ቀንድ የምታራምደውን ዲፕሎማሲ በተመለከተ አንዳንድ ነጥቦች ማንሳት እፈልጋለሁ። ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን ያላትን ሚና አጠናክራ ትቀጥላለች። በሱዳን ያለው ግጭት ቆሞ የተፈጠረው ሰብአዊ ቀውስ እንዲቆም በአፍሪካ ሕብረት፣ በኢጋድ እና በተባበሩት መንግስታት ድርጅትና ከሌሎችም ለሰላም ከሚንቀሳቀሱ አካላት ጋር በጋራ እየሰራች ትገኛለች። ኢትዮጵያ የጎረቤት ሱዳን ሕዝብ ወደ ቀደመ ሰላምና መረጋጋቱ እንዲመለስ ጽኑ አቋም አላት። ሱዳናውያን የራሳቸውን ችግር በራሳቸው እንዲፈቱ የሚደረጉ ጥረቶችንም እንዲሁ ትደግፋለች። ኢትዮጵያ በኃላፊነት ለቀጠናው ሰላምና መረጋጋት እየሰራች ለመሆኑ ማሳያ ከሆኑ ጉዳዮች አንዱ ይሄ ነው።
ከሶማሊያ ጋር ያላት ግንኙነትስ ምን ደረጃ ላይ ይሆን?
ከሶማሊያ ጋር ያለንን ግንኙነት በተመለከተ በቅርቡ በቱርክ አሸማጋይነት በተደረገው የአንካራ ስምምነት መሰረት ግንኙነቱ እንዲታደስ፣ እንዲሻሻል በጋራ እየሰራን እንገኛለን። በቅርቡም ሶማሊያ ምክትል ውጭ ጉዳይ ሚኒስትር የተመራ ልዑካን ቡድን በኢትዮጵያ የስራ ጉብኝት አድርጓል። የሁለቱን ሀገራት ግንኙነት የበለጠ ለማጠናከር፣ የጋራ ጠላት የሆነውን አሸባሪውን አልሸባብ በጋራ ለመዋጋት እየተደረገ ያለውን ጥረት ለማጠናከር ከመግባባት ላይ ተደርሷል። ከድህረ አትሚስ በኋላ የሚኖረው የኃይል ስምሪት ኢትዮጵያ ጥንቃቄ በተሞላበት መንገድ እንዲሆን ትፈልጋለች። በትናንትናው ዕለት በክብርት የመከላከያ ሚኒስትር የተመራ ክቡር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካፈሉበት ስብሰባ በሞቃዲሾ ተካሂዷል። ውይይቱ ባለፈው ሳምንት በአዲስ አበባ የተካሄደው ውይይት ቀጣይ ሲሆን የልዑካን ቡድኑ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለሶማሊያ ፕሬዚዳንት የተላከ መልእክት አድርሷል። ቡድኑ በቆይታው ፍሬያማ ውይይት ያደረገ ሲሆን በተለይም ኢትዮጵያና ሶማሊያ በኤዩሶም ተልዕኮውን ውጤታማ ለማድረግ በትብብር ለመስራት የተስማሙበት ነው። የኢትዮጵያ ሰራዊት እስከ ዛሬ ለሶማሊያ ሰላምና መረጋጋት ያደረገውን አስተዋጽኦና መስዋዕትነት በሶማሊያ ወገን ተገቢው አክብሮትና ምስጋና የተቸረው ነው። በቅርቡም ሁለቱ ሀገራት መካከል ቀጣይ የከፍተኛ ባለስልጣናት ውይይት እንደሚካሄድ ከስምምነት ላይ ተደርሷል።
የሶማሊያ አዲስ የሰላም አስከባሪ ተልዕኮ ዙሪያ በግልጽ ቋንቋ የኢትዮጵያ ሰራዊት አውሰም ውስጥ ይኖራል ወይንስ አይኖርም?
ከቅርብ ጊዜ ወዲህ ካለፈው ሳምንት እና በዚህ ሳምንት እየተደረጉ ያሉ ውይይቶችን አስመልክቶ ማለት የምንችለው የተካሄዱት ውይይቶች ውጤታማና ፍሬያማ ውይይቶች ነው እየተካሄዱ ያሉት። በተለይም ኢትዮጵያ እና ሶማሊያ የኤዩሶም ተልዕኮ የተሳካ እንዲሆን፣ በጋራ የአልሸባብን threat ወይንም አደጋ ለመቀነስ በሚያስችል ደረጃ በጋራ መስራት በሚቻሉባቸው ጉዳዮች ዙሪያ የተስማሙበት ነው። የኢትዮጵያ ሰራዊት እስከዛሬም ያደረገውን አስተዋጽኦ፣ በተለይ የአንካራው ስምምነት ላይም እንደተጠቀሰው ያደረገውን አስተዋጽኦና መስዋዕትነት ሙሉ እውቅናና አክብሮት ምስጋና የተቸረው መሆኑ ነው በእነዚህ በቅርብ ጊዜያት የተካሄዱ ውይይቶች እየተገለጸ ያለው። ኢትዮጵያ ምንም speculative መሆን አልፈልግም። ለሪጅኑ ሰላምና መረጋጋት ኢትዮጵያ እንደምትሰራ፣ ለሪጅኑ ሰላምና መረጋጋት አብረው ከሚሰሩ ኃይሎች ጋር ለመንቀሳቀስ ቁርጠኝነት እንዳለን አሳውቀናል። ይሄ ክልሉን ከሽብርተኝነት ለማጽዳት በጋራ የመስራቱ ስራ ከሶማሊያ ጋርም ከሶማሌ መንግስት ጋርም አብሮ ለመስራት ከስምምነት የተደረሰበት ነው። እንግዲህ የኢትዮጵያ በቀጣይ የሚኖረው የኢትዮጵያ ተሳትፎ በዚህ ዙሪያ በቀጣናው ብቻ ሳይሆን ለአካባቢው ለዓለምም ሰላም መረጋጋት ቁልፍ ሚና እንደሚኖረው ማስረዳት ላይ ያተኮሩ እንቅስቃሴዎች ነው የተደረጉት። ስለዚህ ይህንን በተመለከተ በዚህ ደረጃ ነው መግለጽ የምችለው።
ከወራት በፊት በቀጣይ የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ የኢትዮጵያ ሰራዊት እንደማይኖር የሶማሊያ መንግስት ይፋ ባደረገበት ወቅት የኢትዮጵያ መንግስት አልሸባብ የጸጥታና የደህንነት ስጋቴ ነው ብሎ ባሰበ ጊዜ የራሱን እርምጃ ለመውሰድ የማንንም ፈቃድ አይጠይቅም ሲል መደመጡ ይታወሳል። አምባሳደር ነቢያት በሰጡት መግለጫቸው ኢትዮጵያ ለቀጠናው ደህንነት ኃላፊነት ይሰማታል፣ ያለችበት ሁኔታም ይህንኑ ለማድረግ ያስገድዳታል ሲሉ ተደምጠዋል።